ሀገሩ እየፈራረሰ ከሆነ የሀገር መፈራረስ የእኛ ጥላቻ ከሀገር ህልውና አንጻር ማነጻጸር የለብንም። ጥላቻው ይቆይና የሀገሩ መፈራረሱን እናስቆም ነው፣ መበታተኑን እናስቆም ነው። ይሄንን ከተረዱ አስገዳጅ ሁኔታ ነው። ይሄ ሁለተኛ።
በመፍረስና በመበተን መካከል ያለች ሀገር ላይ አሁንም ትኖራለህ የሚል ብዙ ሰው አለ። እንዲያውም እንደ ከመለኮት ጋር ምንም የሌለው አድርጎ እንደ ሴጣን ነው የምትታየው እንደዚህ ነገሮችን ብታነሳ ራሱ።
ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። የአልፋ ቴሌቪዥን ነው። ክቡራትና ክቡራን ተመልካቾቻችን የዛሬ ውይይታችን ነው ጀምሯል። በውይይታችን የምናነሳው ርዕሰ ጉዳይ በዋናነት የድርድሩና በድርድሩ የታዩ ሂደቶችን ይመለከታል ማለት ነው። ፍሬ ከነገር ፕሮግራማችን ለመከታተልና ሌሎች የአልፋ ዝግጅቶችን ለማግኘት subscribe እንድታደርጉ እንጋብዛችኋለሁ። ገብረ እግዚአብሔር ተስፋ ማርያምና ኢዮቤር ዘውዴ ዛሬ አብረን ቆይታ እናደርጋለን። አብራችን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆየ።
ሲጠበቅ የነበረው የድርድር ሂደት በአንድም ይሁን በሌላ መንገድ ተጀምሯል። የተጀመረበት መንገድ በራሱ የተለያዩ ጉዳዮች የታዩበት ነበረ። እዛ ከገቡ በኋላም ገብቶ እንዲያድሩ የተነገራቸው ነገር ግን ይጀምራል ተብሎ ነበር የሚል ሀሳብ ከዛ ተነስቷል። ነገር ግን በዚህ በድርድር ሂደት ውስጥ በአጠቃላይ ልዩ የሚያደርገው ልዑኩ የሁለቱም የትግራይ ኃይሎችን የሚወክሉ ልዑኮችም ደቡብ አፍሪካ መገኘታቸው፣ በኢትዮጵያም በኩል በተመሳሳይ መገኘታቸውና በደቡብ አፍሪካ የውጭ ጉዳይ መስሪያ ቤት ውስጥ እንደሚካሄድ እና ለጋዜጠኞችም ሆነ ሌሎች ኃይሎች ዝግ እንደሆነ ተሰምቷል። የአፍሪካ ህብረት ኮሚሽነር ሙሳ ፋኪ መሐመድ ይዘውት እንደወጡት ከሆነና በእሳቸው መግለጫ መሰረት እንደሰማ ነው በድርድር ውስጥ የኢጋድ ተወካይ፣ የተባበሩት መንግስታትና የአሜሪካ ተወካይ ካለተሳትፎ በታዛቢነት እንደሚቀመጡ ሰምተናል። የአውሮፓ ህብረት በዚህ ውስጥ እንደሌለ ደግሞ ከዚሁ መግለጫ የተረዳ ነው። በሌላ በኩል ድርድሩን በተመለከተ በኢትዮጵያ መንግስት የሚሆን በትግራይ በኩል የወጡ መረጃዎች ብዙም የሉም። ነገር ግን የትግራይ ኃይሎች ተደራዳሪዎች ወደ ደቡብ አፍሪካ መሄዳቸውን የተናገሩትና ከኃይሎቹ አባላት አንዱ የሆኑት ፕሮፌሰር ክንደያ ገብረሕይወት ግን በሶስት ጉዳዮች ላይ በዋናነት ትኩረት አድርገው ሊነጋገሩ እንደሚችሉ በትዊተር ገጻቸው አስፍረዋል። እሱም ተኩስ እንዲቆም፣ በአስቸኳይ ሰብአዊ እርዳታዎች እንዲገቡና ያሉ የኤርትራ ሰራዊትም ሆነ ሌሎች እንዲወጡ የሚለው፣ በተለይ የኤርትራ ሰራዊት ነው በግልጽ ያሉት እንዲወጡ የሚል ነው። አንቶኒ ብሊንከን ለጠቅላይ ሚኒስትር ዶክተር አብይ አህመድ፣ ለኬንያው ፕሬዚዳንትና ለደቡብ አፍሪካው ፕሬዚዳንት እንዲሁም ለአደራዳሪዎች ደውለው እንደነበረ በግልጽ ተሰምቷል። ለዶክተር አብይ አህመድ ከደወሉላቸው በኋላ በተመሳሳይ አስቸኳይ ተኩስ አቁም በዚህ ድርድር ውስጥ መወሰን እንዳለበት አጽንኦት እሰጣለሁ ብለዋል። ሶስቱን ጉዳዮች አንስቶ ማለት ነው። የካናዳው ጠቅላይ ሚኒስትርን በተመሳሳይ ከጀስቲን ትሩዶ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር መወያየታቸው ሰምተው ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ ከጓደኛዬና ከወንድሜ ጀስቲን ትሩዶ ጋር ያደረጉት ውይይት በሀገሪቱ ሁለንተናዊ ግንኙነት ላይ እንደሚቀጥል ነው ብሎ ቢጽፉም፣ እሳቸው ጀስቲን ትሩዶ ግን ወጥተው ቆጥረው በኢትዮጵያ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ባደረጉት የስልክ ውይይት ጦርነት እንዲቆም፣ አስቸኳይ የሆኑ እርዳታዎችና ሰብአዊ ቀውስ እንዲቆም፣ እንደዚሁም ተፋላሚ ኃይሎችን በሰላም ችግሮቻቸው እንዲፈቱ ተነጋግረናል ሲሉ በራሳቸው ትዊተር ጽፏል። ከዚህ በዘለለ ግን በተለያዩ ተንታኝ ወይም ደግሞ ይህን ጉዳይ በሚከታተሉ ሰዎች እየወጡ አሉና senior የሆኑ ፖለቲከኞች የሚጽፏቸው ጽሁፎችም አሉ። እነ ኸርማን ኮሄንና ሌሎችን በተመለከተ እንደዚሁ የሚጻፉ አሉ። የአሜሪካ ሴኔት 9 አባላትም ለጠቅላይ ሚኒስትር ዶክተር አብይ አህመድ አገሩ ወደ ሰላም እንዲመጣ ደብዳቤ መጻፋቸውና በዛም መጠየቃቸውን ሰምተናል። ቦብ ሜንዴዝ የሚባሉ የአሜሪካ የፓርላማ ወይም የሴኔቱ የውጭ ጉዳይ ዳይሬክተርም እንደዚሁም በዚህ ጉዳይ ላይ አስቸኳይ ነገሮች እንዲፈጸሙ የሚሉ ማሳሰቢያዎች ተሰጥተዋል። በኢትዮጵያ መንግስት በኩል ደግሞ ውጊያውን በተመለከተ አንዳንድ መረጃዎች እየወጡ ነው ያሉት። በትግራይ ኃይሎችም በኩል በተለይም በኢትዮጵያ መንግስት በኩል የወጣው እርዳታ ለማቅረብ እየጣርኩ ነው፣ አንዳንድ ከተሞችም እየተቆጣጠርኩ ነው የሚል ተጨባጭነት የሌለው መግለጫ ከሰሞኑ ወጥቷል። መከላከያ ሰራዊትም ደግሞ በአጠቃላይ ድል እያረኩ ነው፣ ከምንጊዜውም በተሻለ የመከላከል አቅም አለኝ ብለዋል። እንግዲህ ድርድሩ በተጀመረበት ዕለት ወይም ደግሞ የድርድሩ ዕለት በተጀመረው ቀን ሊቀመንበሩ የሆኑትና የትግራይ ኃይሎችን የሚመሩት ዶክተር ደብረጽዮን ገብረ ሚካኤል ወጥተው መግለጫ ሰጥተዋል። በዛም መግለጫቸው እንደገና ውጊያው እንደሚቀጥልና እንደሚያሸንፉ፣ በ2013 የፈጸምናቸውን ገድሎች በሙሉ ድጋሚ ለመፈጸም ተዘጋጅተናል ሲሉ መናገራቸውን ሰምተናል። ከዚህም ባለፈ ደግሞ ለትግራይና ለአማራ፣ ለኤርትራና ለአማራ ሕዝብ እንዲሁም ለሌሎች ለኢትዮጵያውያን ሕዝቦች ጥሪ እንዳቀረቡ፣ ጦርነት እንዲቆም ጭምር በጎን እንዳቀረቡ ሰምተናል። እነዚህ ሁሉ እንግዲህ ከድርድሩ ጋር በተያያዘ በአጠቃላይ ያሉ development ኦች ናቸው። በ3 ቀን ውስጥ ከሰኞ እስከ ዛሬ ማለት ነው። ጠቅላላውን ለተመልካቾቻችን እንዲያስታውስ ነው። ነገር ግን የድርድሩ ቦታ ላይ ተገኝቶ መጀመር ሂደትን እንዴት አያችሁት ከሚለው እንጀምር።
እሺ፣ አመሰግናለሁ። ስንሰማቸው ከነበርንና አሁን ደግሞ አንተ ከነገርከንና ከሰጠህን መረጃው አንጻር መገንዘብ የሚቻለው ሶስት ነገር ነው።
በአንድ ግንባር የነበረ ጦርነት በሶስት ግንባር መከፈቱን ነው አሁን መረዳት የቻልኩት። በሶስት ግንባር ማለት ይሄ የመሳሪያው ጦርነት አለ። ከዛ ቀጥሎ የመሳሪያ ጦርነት እንደቀጠለ ሆኖ ሌላኛው የጠረጴዛ ጦርነት ደግሞ አለ። ድርድር ሳይሆን የጠረጴዛ ጦርነት። በዚህ መካከል ደግሞ በሁለት መካከል የድርድሩንም የአውደ ውጊያንም ደግሞ የሚያጋግሉና የተለያየ መረጃ የሚሰጡ የሁለቱም ደጋፊዎች ፕሮፓጋንዳ ደግሞ የሶስተኛው ጦርነት ነው። ስለዚህ ከዚህ development የምትረዳው ጥሩ ነገር በ official ድርድሩ መጀመሩ ነው። በ official እንደ ያው እንደ ፊተኛው በድብቅ እንደዚህ ምናምን እየተባለ እንደዚህ ተገናኝተዋል ምናምን በሚል ሳይሆን በ official ድርድሩ መጀመሩና በድርድሩ ደግሞ አደራዳሪዎቹንም ታዛቢዎቹንም በይፋ መገለጻቸው ነው አዲሱ ነገር። ከዛ ውጭ ያለው ግን አንደኛው ውጊያውን ቀጥሏል። የውጊያውን መቀጠል ብዙ ችግሮች ከስትራቴጂም አንጻር ብዙ ችግሮችንም ለድርድሩ እንቅፋት የሚሆኑትም እየተፈጠሩ ነው። ከዛ ቀጥሎ ደግሞ ድርድሩ መኖሩ ደግሞ ሊሸሹ ነው፣ ሊሄዱ ነው፣ እንደዚህ ሊሆኑ ነው፣ ታሟል የሚባል ብዙ ነገር ትሰማለህ። ድርድሩ ደግሞ ውጤታማ ይሆናል ብለህ ተስፋ እንዳታረግ ደግሞ ሌላኛው የጦርነት ግንባር እንደሆነ እንጂ በሰጥቶ መቀበል ላይ ደርሰው ጥሩ ነገር ያመጣሉ ብለህ ተስፋ እንዳታረግ ደግሞ ሁሉንም ለማሸነፍ የሚደረግ ጥረት እንደሆነ ትገነዘባለህ። ሁሉንም አሁንም የጦር ግንባር ላይ ያለው ያለመሸናነፍ በድርድር የማሸነፍ ሆኖ ታገኘዋለህ እና development ኦቹ እንደዚህ ሆነው ነው ያገኘኋቸው።
የዮብዘር።
እኔ ጦርነቱ መሬት ላይ እየተከናወነ ነው። እልቂቱ ቀጥሏል። ያው ደግሞ የሚወክሉ አካላት ደቡብ አፍሪካ ላይ shuttle diplomacy እየተነጋገሩ ነው። ድርድሩ በአይነቱ በዝምታና በሚስጥር የሚከናወን አይነት ዲፕሎማሲ ነው። ለምን ውጤቱ የብዙ ነገር ላይ ተጽዕኖ ስለሚፈጥር። ገብሬ ከተናገረው በዘለለ እኔ አሁን ጦርነቱ መቀጠሉንና የዲፕሎማሲ ጥረቶች መኖሩን ሳስብ ብዙ ስለተባለ በየሚዲያው ይሄ ወደ 1983 አይነት የሚወስድህ ነገር ነው ያለው። ለንደን ላይ ድርድር ነበረ፣ ግን ጦሩ ሲገባ ለንደን ላይ ያለውን ድርድር አቆመ። አንድ ወቅት አንድ ቢሮ ውስጥ ጋሽ ያሬድ ጥበቡ የጻፈውን ጽሁፍ አስታውሳለሁ። ስለዛን ዕለት ከብርሃኑ ነጋ ጋር የነበራቸውን ወሬ ነው የሚያወሩት እና ጽሁፉ ላይ ዶክተር ብርሃኑ ይጠብቅ የነበረው የጥምር መንግስት ይቋቋማል ብለው ነው። I think አሻግሬ ይግለጡ ሊደራደሩ የሄዱት ሰውዬም የጥምር መንግስት እንዲቋቋም የምንታገል መስሎን ነበር ሄደን በዲፕሎማሲ ጥረት፣ ግን መሀል ላይ ጦርነቱ ቀጠለና በቃ ፕሬዚደንት መንግስቱ ወደ ሽሽት ሄዱ። በቃ የነበረው አንድ power ብቻ overtake አደረገ። አሁንም እንደዚህ አይነት ነገር ይኖር ይሆን እያልኩ ሰጋለሁ። ነሊ ለምን የይስሙላ ከሆነ ንግግሩ ምንም መሬት ላይ ያሉት ጦርነቶች እስከቀጠሉ ድረስ በመንግስት ደጋፊዎች ዘንድ ብዙ ቦታዎችን ይዘናል፣ ቢመለሱም የሚያርፉበት የአውሮፕላን ጣቢያ አይኖርም ይባላል። ስለ ከሌላ ወገን አላረጋግጥም። እንዲሁም ከ TDF በኩል ደግሞ ብዙ የሚወጡና የሞት ሽረት ትንቅንቅ ላይ አንዳንድ ቦታ ላይ እንዲያውም ድል እንደቀናቸው እንትን ይላልና more ይሄ የዲፕሎማሲ ጥረቶችን እንደ cover አይቶ ያው መጨካከኑ የቀጠለ የሚያስመስልህ ይመስለኛልና ከአንጀት ሳይሆን ከአንገት የሚመስሉ ብዙ ነገሮች አሉት። እንደነገርኩ አንዳንዴ ገራገርና ሞኝ መሆንን ያስመስላል። ቅድም እንደነገርኩ እንደ 83ቱ የጥምር መንግስትን ስትጠብቅ ጦርነቱ በአንዱ አሸናፊነት ይጠናቀቃል። አሁንም ደግሞ የጋራ ተስማምተው ሰላምን ያመጣሉ ብለህ የፕሪቶሪያ የ South Africa ውን ስትጠብቅ በጦርነቱ overtake ያደረገው ኃይል ብቻ እዛው አካባቢ የ military ድሉን እንደ ፖለቲካዊ መፍትሄ ተጠቅሞ የራሱ መስተዳደር ሊፈጥር ይችላል ብለህ ግማሽ ልብ እንድትሆን ያደርጋል። ይሄ እንደዚህ አይነት ዲፕሎማሲዎች ሁሌም በሚስጥር ሊከናወኑ ይገባል። Quiet diplomacy ለምን ብዙ ጣልቃ ገብነት ባለበት ዙሪያ ላይ የብዙዎችን ሕይወት ሊወስን የሚችልና ትክክል ተፈጻሚ ያለመሆን እድሉ ሰፊ ሲሆን ሁሌም secret መሆኑ አይቀርም። ያንን ነው የማስበው። በተረፈ ይሄ military ድልስ ቢሆን ከዛ በኋላ የሚኖሩት ትግራይን ተኮር ነገሮች እንዴት ይሆናሉ ከተቀረ ኢትዮጵያ ጉዳይ ጋር ምናልባት አሁን case ኦችን ነው የምታየው። ግድ እኔም አንተም ድርድሩ ቦታ ላይ አይደለንም ያለ ነው። ቢሳካ ምን ይሆናል፣ ባይሳካ ምን ይሆናል የሚለውን ወደ በኋላ መልስበታለሁ።
መልካም። በተለይ ደግሞ የተደራዳሪዎች መመለስ አለመመለስን እንደ issue አንስተን በኋላ ላይ እናወራለን። ምንድን ነው የሚመለሱበት የ international ሕግ ground አለ ወይ? አይ በሆነ ቦታ ላይ shuttle አድርገው ደግሞ ሊደራደሩበትና ድርድራቸውን ሊቀጥሉበት የሚችል እድል የለም ወይ የሚለውን እሱን ማየት እንችላለን። ይሄ ፈርቶ ከመቅረትና ከመሄድ ጋር ነው ወይ? አንድ የምትፈልገው ኃይል እያስወጣ እያስገባ የምታደራድረው ከሆነ ለምን አዲስ አበባ አይሆንም የሚል serious የሆነ ጥያቄም ስላለ ነው በአደራዳሪና ተደራዳሪዎች ላይ፣ እሱም በኋላ ላይ እናነሳለን። ነገር ግን በዚህ ድርድር ላይ በዋናነት በአሜሪካ የሚሆን በትግራይ ኃይሎች በኩል በሌሎችም ጭምር እየተነሳ ያለው ይህ ጦርነት ይህ ድርድር የመጀመሪያው ተኩስ አቁም ማስኬድ አለበት የሚል ሀሳብ ተነስቷል። በእርግጥ ተኩስ አቁም ማስደረግ ይችላል ወይ ድርድሩ ብላችሁ ታስባላችሁ?
አዎ፣ ተኩስ ሲጀመር ወደ ድርድር ከመጣ የመጀመሪያ እኮ step መሆን ያለበት የተኩስ አቁም ስምምነት መሆን ያለበት። ሲጀመር ጦርነቱ መኖር የለበት። አሁን በሁለት ከፍለን እንየው፣ ከዲፕሎማሲ አንጻርና ከውጊያው አንጻር ወይ ከጦርነቱ አንጻር። ከጦርነቱ አንጻር የተኩስ አቁም ስምምነት ካልተደረሰ ድርድሩን ሊያበላሽ ይችላል። አሁን ማን አሸናፊ ይሆናል ይሆናል አይደለም፣ ዞሮ ዞሮ ድርድሩ ያበላሻል። ምን ማለት ድርድሩ ያበላሻል ማለት? ለምሳሌ የፌዴራል መንግስቱን ወደ ከተሞቹን እየተቆጣጠረ ነው። ከተሞቹን በተቆጣጠረ እንትን ይሄ የ military የበላይነት የሚያገኝ ነገር እየመሰለው ድርድሩ ላይ ተጽዕኖ ሊኖረው ይችላል። የፌዴራል መንግስት ከተሞቹን እየተቆጣጠረ በሄደ ቁጥር ደግሞ በተለያየ ምክንያት ከተማውን እየለቀቀ የሚወጣ ህዝብ፣ እየለቀቀ የሚወጣ ወጣት ደግሞ አለ። ያን ወዴት ነው የሚሄደው? ወደዛኛው በኩል ነው የሚሄደው። በዛኛው በኩል ምናልባት የ military እጥረት ቢኖር በወጣቱና በተዋጊው ነው ሊሞላ የሚችለው። ስለዚህ ይሄኛው የ military ብዛት ይሄኛውን ደግሞ የከተማ መቆጣጠር እያገኙ በሄዱ ቁጥር ወደ ጠረጴዛ ላይ መጥተው ችግሩን በሰላማዊ መንገድ እንዳይፈቱት እንቅፋት ይሆናል። አሁን ከተማ መቆጣጠር ልክ ነው፣ የሆነ value ሊኖረው ይችላል። ግን value ለድርድሩ አይደለም፣ ለ military ው ነው። እኛ ደግሞ እያልን ያለነው military መፍትሄ አያመጣም፣ በሰላማዊ መንገድ ነው መሆን ያለበት እያልን ነው። አሁን ከተሞቹ መቆጣጠሩ የሚጠቅመው ለፌዴራል መንግስቱ ብቻ አይደለም፣ ለዛኛውም ብዙ ግብአቶች አሉ ሊሆን የሚችለው። ያዋጣል አያዋጣም እሱ ሌላ ነገር ሆነ ማለት ነው። አንደኛው ከዛ አንጻር ነው። ሁለተኛ ምን አለ መሰለህ፣ ድርድር ጉዳዩ በድርድር መፈታቱ ላይቀር ወይም በድርድር የሚፈታ ከሆነ እዛ እየተነጋገሩ እያለ በ micro second ብዙ ህዝብ ነው የሚያልቀው። በ micro second ኢትዮጵያዊ ነው የሚሞተው። በ micro second ብዙ ሀብት ነው የሚወድመው። በ micro second ብዙ የሀገሪቱ ኢኮኖሚ ነው የሚደቀው። ስለዚህ በድርድር መፍታት ላይቀር ለምንድን ነው ሁሉ የምታባክነው ነው? የሰው ህይወት፣ ንብረት፣ ብዙ ነገር ነው። ይሄ ማህበራዊ ግንኙነት ብዙ ነው የሚላሽቀው። ስለዚህ ድርድር የምታደርግ ከሆነ ለምሳሌ ዛሬ ተኩስ ዛሬ ሊፈታ ነው ተብሎ 4 ሰዓትና 5 ሰዓት ላይ ሊታወጅ እስከ 4 ሰዓት ላይ ብዙ ህዝብ ነው የሚያልቀው። ገብቷል። የተኩስ አቁም ስምምነት ቢኖር ግን እነዚህ ነገሮች ላይፈጠሩ ይችላሉ። በሶስተኛ ደረጃ ይኸውልህ የተኩስ አቁም ስምምነት ባለመደረጉ ምክንያት ይሄ የሰብአዊ እርዳታ የምንለው፣ ሰብአዊ ቀውስ የምንለው ይቀጥላሉ። አሁን የሰብአዊ እርዳታም አይኖርም፣ ሰብአዊ ቀውስም ይቀጥላል። ስለዚህ ይሄ የሚቀጥል ከሆነ ደግሞ አንዱ የድርድር እንቅፋት ነው። ስለዚህ ይሄኛውን ከወደ ትግራይ በኩል አሁን እነዚህ ቢጠየቁ ከዚህ አንጻር የተገናኘ ሊሆን ይችላል። አንደኛ ህዝብ ይሞትብሃል፣ ንብረት ይወድምብሃል፣ ከተሞች ይወድማሉ። በድርድር መፈታቱ ላይቀር ህዝብ ያልቃል። የተኩስ አቁም ስምምነት ባለመደረጉ ደግሞ ሰብአዊ ቀውስ ይቀጥላል፣ ህዝብ ያልቃል፣ ብዙ ጉዳቶች ይኖራሉ። ስለዚህ በዚህ እየተደራደርን እያለ አሁን ከወደዛኛው በኩል የተኩስ አቁም ስምምነት እናድርግ ሲባል ከዚህ ጋር የተገናኘ ነው የሚሆነው። ምናልባት ከዲፕሎማሲ ማህበረሰቡ ጋር ወደኋላ ልመለስ።
ስለዚህ አሁን የኔን ጥያቄ አልመለስክልኝም።
እሺ ታይ።
እንትን ድርድሩ ያስቆማል፣ ተኩስ አቁም ያመጣል ወይ ነው አሁን የተጀመረው?
እኔ ደግሞ እያልኩ ያለሁት እኮ መጀመሪያውኑ ወደ ድርድሩ ከሚሄዱ በፊት ተኩስ አቁም ስምምነት መኖር ነበረበት ነው እያልኩ ያለሁት እኔ። ወደ ድርድር ከመጡ በኋላማ በድርድር ከተባለ ሲጀመር እኔ እያልኩ ያለሁት መጀመሪያም ጠረጴዛ ላይ ሊነጋገሩ ከወሰኑ በኋላና ይሄን ጉዳይ ስትንየው ብለው እንደ አማራጭ ሰላማዊ መፍትሄ መፈለግ ከጀመሩ ጊዜ ጀምሮ የተኩስ አቁም ስምምነት ማድረግ ነበረባቸው ነው እያልኩ ያለሁት እኔ።
መልካም እሺ፣ የድርድሩና የጦርነቱ መቀጠል ለምንድን ነው የሚለውን ተመልሼ እመጣለሁ። አሁን እየተካሄደ ያለው ድርድር በትክክል ማለት ፍላጎቶች አሉ። ተኩስ አቁም እንዲደረግ ነው የመጀመሪያው። በሁሉም ማንኛውም በሳይንሱም ብትሄድ የመጀመሪያ እሱን ነው የምታደርገው። በያለበት ቁመህ ተኩስ አቁም እንድታደርግና አላስፈላጊ ነገሮች እንድታስወጣ ወይም እንድትንቀሳቀስ ነው። ግን ይሄ ድርድር ምናልባት ይህንን የማድረግ እድል አለው እስከ እሑድ የሚካሄደው ድርድር?
Ultimately የ negotiation በጠረጴዛ ዙሪያ ችግሮችን መፍታት ሰላምን ማምጣት ነው ለኢትዮጵያ ሕዝብ። ያ ተኩስን ከማቆም ይጀምራል። Simple ተኩስ ማቆም፣ ወደ ንግግር መምጣት፣ ጉዳይ ይሄን ወቅታዊ በሆነ time table ላይ ብቻ የተወሰነን ተኩስ ማቆም ሕያውና ዘላለማዊ ማድረግ የሚደረጉ ጥረቶች ከዛ በኋላ የሚመጡ ናቸው። ተኩስ አቁም ሳይኖር ጥልቅ ስለሆነ የሰላም ውይይትና ስምምነት፣ አሳሪ ስለሆኑ ስምምነቶች መነጋገር ከንቱ ነገር ነው። Simple። ስለዚህ ተኩስ አቁም የመጀመሪያው step ይሆናል ለመተማመንም ለመወያየትም፣ ምናልባት የሟችና የቀባሪውንም ሁኔታ ዝቅ ለማድረግ፣ መጨካከኑንም ለማቆምና የ military intervention ወይም ደግሞ የ military ጣልቃ ገብነት ብቻ መፍትሄ እንዳልሆነ ለማሳየት የመጀመሪያው step ተኩስ አቁም ነው። ተኩስ አቁም ብዙውን ጊዜ ከ signaling ቀጥሎ የሚመጣ ነው። ከምልክት ከመስጠት ቀጥሎ የሚመጣ ጉዳይ ነው። ገባ? ለድርድር ready ነኝ የሚል signaling ከመስጠት ቀጥሎ የሚመጣ ነው እና እዛ ደረጃ ላይ በተኩስ አቁም ደረጃ ካልተማመንክ ግን ከውስጥ የሚገፉና የሚያንደረድሩ ጉዳዮች በሙሉ ጦረኝነት ናቸው ማለት ነው። Simple።
ስለዚህ አሁን ያለው የውጊያውም ቀጥሏል፣ ድርድሩም እየተካሄደ ነው። የተለያዩ ጉዳዮችም በዚህ ዙሪያ ላይ ያሉት በሙሉ እንደቀጠሉ ናቸው። አዲስ ነገር ድርድር ውይይት፣ የሰላም ውይይት ተጀምሯል። ጦርነቱም እንዲያውም በከፋ ሁኔታ በሰፊ ሁኔታ ቀጥሏል። ስለዚህ ጦርነቱ ሳናስቆም ወደ ድርድር መሄዳችን በእናንተ ንግግር ልክ እንዳይደለ ጭምር እየነገራችሁ ስለሆነ፣ እየገባኝ ስለሆነ፣ የመጀመሪያው ጦርነቱ መቆም አለበት፣ ተኩስ አቁም መደረግ አለበት፣ ከዛ በኋላ ድርድር ቢጀመር ወይም ይሄ ድርድር ተኩስ አቁም ማምጣት አለበት ነው። ሁለቱ ላይ ተጨማሪ የምትሉት ነገር አለ? ቀደም ሲል
አዎ፣ ለምን አለ ምን አለ መሰለህ በቃል አንደኛ መጀመሪያውንም ወደ ጠረጴዛ መምጣትን ካረጋገጥ የመጀመሪያ ማወጅ ያለብህ የተኩስ አቁም ስምምነት ነው። ሁለተኛ እዛ ቦታ ላይ ከረገጥክ በኋላና መነጋገር ከጀመ አሁን ስንተኛ ቀናቸው ነው? አንድ ቀን 2 ቀን ሊሆን ይችላል።
ሶስተኛ ቀናቸው።
ሶስተኛ ቀናቸው። በዚህ 3 ቀን ውስጥ ደግሞ ከሆነ ደግሞ ጠረጴዛ ላይ ከተገናኘ በኋላ የመጀመሪያ ስምምነት መሆን መቻል ያለበት የተኩስ አቁም ስምምነት ነው። አሁን ይሄ ምን ማለት ነው መሰለህ? ለድርድር ድርድርህን መቀበልህን፣ እኔ ይሄን ድርድር ተቀብያለሁ፣ ይሄን ችግር በድርድር እፈታለሁ ብለህ ከተቀበልክ የመጀመሪያው step የተኩስ አቁም ስምምነት መፈጸም ነው በሁለቱም በኩል። የመጀመሪያ ይሄ ምን ያሳያል መሰለህ? አንደኛ እውነተኛ ድርድር ለማድረግ ዝግጁ መሆንህን፣ የዝም ብሎ ይስሙላ ሳይሆን እውነተኛ ድርድር መቀበልህን የሚያሳይ አንድ signal አሁን የመጀመሪያ። ሁለተኛ ደግሞ በድርድር ችግርህን ለመፍታት ቁርጠኛ መሆንህን የሚታወቀው በዚህኛው በኩል ነው። ካልሆነ ግን ዝም ብሎ ለይስሙላ ነው የሚሆነው፣ ከዚህ በፊት እንደምንለው ማለት ነው። ስለዚህ ዓለም አቀፍ ማህበረሰብ የተኩስ አቁም ስምምነት የጠየቀበት ሌሎች እንደሚያወሩት ከእንትን አንጻር አይደለም። ይሄኛው ድርድር ካልተሳካ ዲፕሎማሲ ኪሳራ አለው። ውጤታማ በማትሆንበት በማይሆንበት ድርድር ውስጥ መሳተፍም መታዘብም ዲፕሎማሲያዊ ኪሳራ ያመጣብሃል። CV ላይ የራሱ negative effect አለው። ስለዚህ እኔ ልል የምችለው ምንድን ነው፣ የተኩስ አቁም ስምምነት ማድረግ የድርድር የመጀመሪያ ሀሁ። ያለምን አልሆነም የሚለው ልክ አሁን እንደ ፖለቲካችን አሁን ያለው ዝብርቅርቅ ያለው ነገር ሁሉም ነገር አንድ ቦታ ላይ ፖለቲካው ስለተበላሸ ሁሉም እየተዘባረቀ ስለሚሄድ ነው እንጂ የፌዴራል መንግስት እኮ መጀመሪያ ከዛ ተኩስ አቁም አድርግ ያሉ ምናምን ብሎ ሲነግረን እኮ የሰብአዊ እንደዚህ እንደዚህ ምናምን ብሎ የነገረን ምክንያቶች እኮ አሁንም አሉ አይደለ? ስለዚህ የመጀመሪያ አሁን በሁለቱም በኩል መሆን የነበረበትና ተስፋ እንድናረግ የሚያደርግ ጉዳይ የነበረው የተኩስ አቁም ስምምነት ማድረግ ነው። አሁን ግን ቅድም እንዳልኩህ ፕሮፓጋንዳውም ቀጥሏል፣ ጦርነቱም ቀጥሏል፣ የጠረጴዛው ጦርነቱም ቀጥሏል። ወደ ጠረጴዛ ሲመጣ አሁን ድርድር አይደለም፣ ሌላኛው የጦር ግንባር ነው የሚሆነው አሁን በዚህ መካከል። ምክንያቱም በዚህኛው ሞት አለ፣ እልቂት አለ፣ ጦርነት አለ፣ ገቡ ወጡ አለ። በዚህ መካከል ምን አይነት ድርድር ነው የሚኖረው ብለህ ብትጠይቀኝ ልክ እንደ ድርድሩና አሁን ባለው ነባራዊ ሁኔታ የተዘባረቀ ስሜት ተስፋም ስጋትም ይዞ የሚመጣ እንጂ ተስፋ የምታደርግበት አይደለም።
ምናልባት የአክተሮቹ የታዛቢዎችና የአደራዳሪዎችም ፍላጎት፣ በእርግጥ አደራዳሪ የራሱ አቋም ባይሆንም የመጀመሪያው ወደ ተኩስ አቁም ጎትቶ ማምጣት ነው ሁለቱን ኃይሎች የሚሆነው። ነገር ግን ጦርነቱ በቀጠለበት ሁኔታ አሁን ያለው የመደራደርና የተኩስ የማቆም ፍላጎት ሊኖር ይችላል ወይ? በተለይ ደግሞ አንደኛው ኃይል የበላይ ሁኛለሁ ወይም ደግሞ የተሻለ እድል አለኝ ብሎ የሚያስብ ከሆነ፣ ሌላውም ደግሞ በ2013 አሁን ምሳሌ የፌዴራል መንግስት በበላይነት እየሄድኩ ነው ብሎ ነው ጦርነቱን የሚያስበው። በትግራይ በኩል ደግሞ ዶክተር ደብረጽዮን የተናገሩትም አለ። በ2013 የፈጸምኩትን ገድልና ጀብድ ለመፈጸም ተዘጋጅቻለሁ፣ ምንም ችግር የለውም እንዲያውም ይግቡ እስከ ማለት የሚያስደርስ ከሆነ ምንድን ነው የደቡብ አፍሪካ issue ነው?
እሺ፣ የ military የበላይነት ብቻ በየትኛውም መልኩ እየተፈጠሩ ያሉ ጫናዎችን ተመልከታቸው። የካናዳው ጠቅላይ ሚኒስትር፣ የአሜሪካን ብዙ ትላልቅ የመወሰኛ ቦታ ላይ ያሉ ሰዎች፣ የአውሮፓ ህብረት፣ የአፍሪካ ህብረት በሙሉ ጫናዎችን ስታየው የኢትዮጵያ ችግር የጋራ ችግራችንም ነው፣ part of collective security ነው።
ስለዚህ ኢትዮጵያውያንና በኢትዮጵያ ውስጥ ጦርነት ላይ ያሉ አካላት ወክለዋቸው የተገኙ ሰዎች በሙሉ ሰላምን መውለድ አለባቸው በሚባልበትና የውጭ international community ው ከባድ ጫና እየፈጠረ ባለበት ወቅት የ military ኃይልህን ብቻ ተማምነህ ቀጥተኛ ሰላምና ከዚህ ከ international community ው ጋር የሚኖር relation smooth ይሆናል ብለህ ማሰብ በራሱ ስህተት ነው። እኔ እስከምረዳው ድረስ የ military የበላይነት እንኳን ኖሮ ሰላምን የማታመጣባቸው ጉዳዮች አሉ። እንደዚህ አይነት ጉዳዮችን ስተነትን ብዙውን ጊዜ case ኦችን ነው የምታየው። ለምሳሌ የኢትዮጵያ መከላከያ ኃይል ሙሉ ለሙሉ ትግራይ ውስጥ የሚገኙ ቦታዎችን ወይም ደግሞ key strategic ቦታዎችን ተቆጣጠረ እንበል። Do you think ዘለቄታ ያለው ሰላምን ማምጣት ትችላለህ ለዛ ህዝብ? በኤርትራ ላይ የትግራይ ህዝብ በኤርትራ ላይ የሚያነሳው ጥያቄ አለ። ከአማራ ጎራባች ህዝቦች ጋር የሚያነሳው ጥያቄ አለ። አሁን የ TPLF እና የ TDF አመራሮች ሄደው በነው ጠፉ ልበል። Do you think easily የምታመጣው ይመስልሃል? እዛ ውስጥ አሁን ሰላምን የ military በላይነትን ብቻ በማምጣት? በባለፈው አይተናል። መቀሌ ተገባ ተወጣ በሚባልበት case ማለት ነው። እና እኔ እስከሚታየኝ ድረስ የ military ጣልቃ ገብነትና ወይም ደግሞ የ military ድል ብቻ በየትኛውም side፣ ይሄው ድል ደግሞ ወደ ህወሓት በኩል ሆኖና አዲስ አበባ ድረስ መጥቶ ቢሆን የተረጋጋና ዘለቄታ ያለው ሰላምን ማምጣት ይቻል ነበር ብሎ ማሰብ ሞኝነት ነው። ውሎ አድሮ ማሰሪያዊ ጦርነቶች treaty ዎች ናቸው፣ የማይጣሱ treaty ዎች ናቸው። በ military ድል ላይ ብቻ ተመስርተህ ዘለቄታና ስር ያለው ሰላም ላይ ያተኮረ ድል አመጣለሁ ማለት በጣም ዘበት ነው። የሚገርም ነገር አሁን እዚህ ጉዳይ ላይ በጣም እየሰሩ ያሉት አሜሪካኖች ይሁኑ የአውሮፓ ህብረት ይሁኑ ሌሎችም አሁን ድሎቻቸው ራሱ ከኛ ድል ጋር የተያያዘበት ሁኔታ አለ። አሁን አፍሪካ ህብረት ብዙም በሰላም ሂደት፣ በዲሞክራሲ ግንባታ፣ በሰብአዊ መብት ዙሪያ ብዙ successful የሆነ organization አይደለም። ብዙ ጊዜ ሞዝቀንበታል። አሁን በዚህ አይነት ሁኔታዎች ላይ ስሙን ማደስ ሁሉ የሚፈልግ ይመስላል። እንደ ግለሰብ ነው በሚወክሉትን አካላት የምጠቅሰውና ለምን አፍሪካ ህብረት በዚህ ቢሳካለት ከ United Nation የሚያገኘው በርካታ ፈንድ ነው። ለምን የዓለም ሰላም የ United Nation ም ሰላም ነው፣ የአፍሪካ ህብረት ሰላም ነው፣ የኢጋድ ሰላም ነው፣ የሁሉም ሰላም ነው። የዓለም ሰላም አለመሆን ደግሞ Silencing the Gun 2020 ላይ እንጨርሳለን ብለው ያልተሳካውን የ United Nation የአፍሪካ ህብረትን ሙከራዎችን ብታየው እንደዚሁ ከሰላም ጋር የተያያዙ ናቸው። ሰላም እንዴት ይሰራል ጋር በ military ድል ብቻ ሰላም የሚመጣበት ሁኔታ ምናልባት አስገዳጅና coercive negative peace ልታመጣ ትችል ይሆናል። በጣም key ቦታዎችን ደምስሰህ military geopolitical significance ያላቸውን ቦታዎች ይዘህ በቁጥጥርና በአፈና ውስጥ የተፈጠረ ሰላምን ልትፈጥር ትችላለህ። ይሄ ግን ምናልባት የወጣቶችን መደራጀት፣ የወጣቶችን ጸረ ኢትዮጵያ የሆነ አቋም፣ የሚበድለን እንደ በፊቱ ሳይሆን የሚገልና ወንድሜን የገደለውን ሰራዊት ነው አገሬ ሰፈሬ ድረስ የገባው የሚለውን ማጥፋት አንችልም እና መልሰን እነዛን የሰላም የ collective security ችግሮች እየጎለጎልናቸው ነው የምናመጣው ማለት ነው። እና I hope ከዚህ የሰላም ድርድር እንደ ማስገደጃም ይጠቀማል ብዬ አስባለሁ። አንዳንዴ አሁን ከሁለቱም የ military ድል ያለው አካል ምናልባት የተወሰኑ ቦታዎችን ይዣለሁ፣ ከዚህ በኋላ እናንተም አትመለሱም፣ ስለዚህ እኔ የምላችሁን ብቻ ስሙ መባባል ነገር እንደ coercive factor ሊጠቀምበት ይችላል። ምናልባት የ military የበላይነት ያለው ለምሳሌ ኢትዮጵያ የመከላከያ ሰራዊት የ military ድል ባለቤት ቢሆንና እዛ ውስጥ የአሉላ ኤርፖርት፣ የመቀሌ ውስጥ ያለውን ኤርፖርት ሁሉንም ተቆጣጥሬያለሁ፣ ወዴትም ተሽከርክራችሁ አትገቡም እና እኔ የምላችሁን ብቻ agree አድርጉ ብሎ ለዲፕሎማሲ ጫና ሊጠቀምበት ይችል ይሆናል። ከዛ በዘለለ ግን ዘለቄታ ያለውን ሰላም ማምጣት የሚችል እንደማይሆን ነው ማምነው።
ምናልባት እንግዲህ ውጤቱ ምንም ይሁን፣ በነገራችን ላይ ድርድር ሊቋረጥ ይችላል፣ ሊራዘም ይችላል። ብዙ ጣጣ ነው ያለው በድርድር ሂደት ራሱ። ነገ ከነገ ወዲያ የምንሰማቸው ሌሎች ነገሮች ሊሆኑ ይችላሉ። በድርድሩ ሂደት ውስጥ ደግሞ አንደኛው ተደራዳሪ በቃ በዚህ ላይ መሳተፍ አልፈልግም ብሎ ሊወጣ ይችላል። ብዙ ሂደቶች ሊኖሩ ይችላሉ። የግድ ድርድሩ ተጀምሯልና የሆነ ውጤት ያመጣል ብለን መጠበቅ አንዳንዴ የምናየው ነው። በዓለም ላይ አይተናል ብዙ ጊዜ። ነገር ግን ጦርነቱ እየተካሄደ ባለበት ሁኔታ ድርድሩ መጀመሩ እንደ positive beginning ታይቶን አጀማመር የተሻለ ነገር መጠበቅ መልካም ነው የሚለው እንዳለ ወስዳለሁ። በዋናነት ግን በዚህ ድርድር ውስጥ የሚወሰነው ውሳኔ ምንም ይሁን ምን አሁን ካለው የሁለቱ ኃይሎች የፖለቲካ ጥል አንጻር ጦርነት ማስቆም ይቻላል ወይ? ምሳሌ ጦርነት ለማቆም ተስማምተናል ቢሉ ማቆም ይችላሉ?
Of course፣ በትክክል።
ምን አለ መሰለህ፣ አሁን የድርድሩ እንቅፋቶችና የሚያስገድዱ ሁኔታዎች አሉ። አሁን እንቅፋቶች ላቆያቸውና የሚያስገድዱ ነገሮችን ላንሳ። አንደኛ ሞኝ ካልሆን በስተቀር ወታደራዊ መፍትሄ የለውም።
በሚል አቋም ከተወሰደ military solution የለውም። አሁን ምን መቀሌ፣ እኔ አሁን አንዳንድ ጊዜ ግርም ይለኛል። ምን አሁን መቀሌ እኮ ለሁለተኛ ጊዜ እኮ ነው። እሺ እነዛ ቀሩ፣ ለምሳሌ የሚያርፉበት አጡ እንበል አይደለ? እንኳን እነሱ አለ እዚህ ያለው በሙሉ አመራር ቢወጣ መፍትሄ ይመጣል? እሺ ብሎ እዛ stable የሆነ ሰላም መፍጠር ትችላለህ? 1983 እኮ በደርግ ጊዜ በደርግ የተደረገ ህዝባዊ ሳይሆን military ግጭት ነው አይደለ የነበረው? ህዝባዊ ጦርነት እኮ አልነበረ በደርግ ጊዜ። እንዲያውም ደርግ በሁሉም የተጠላ ጊዜ የነበረበት ጊዜ ነው አይደለ? ብዙ factor ኦች ነበሩ። አሁን እኮ መጀመሪያ ስንወጣ ሁልጊዜ እንደምናነሳው ህዝባዊ ስለሆነብኝ ነውና የህዝብ እልቂት እንዳይፈጸም ብዬ ነው የወጣሁት ብሎ ነግሮናል አይደለ? ጦርነቱ የህዝብ ከሆነ የተወሰኑ ሰዎች ወደ ውጭ መሄድ መመለስ አይደለም ጦርነቱን ሊያስቀጥለውና የማያስቀጥለው ጉዳይ። ስለዚህ military solution የለውም ተብሎ በዓለም አቀፍ ማህበረሰብ ከተመሰከረበት፣ እኛም በየቀኑ እያየን እልቂት እንጂ መፍትሄ የለም፣ የሚሰበር ነገር ይሄ አሸናፊና ተሸናፊ የለውም። ምናልባት የአንዳንድ ቦታ ላይ ይሄ የውጊያ ሊኖር እንደሆነ እንጂ አጠቃላይ የጦርነት አሸናፊነት የለውም የሚል እየበዛ ስለሆነ ይሄን መገንዘብ እና ይሄን ከተገነዘቡ ምናልባት መፍትሄ ሊኖረው ይችላል። በሁለተኛ ደረጃ ምን አለ መሰለህ፣ ሀገሩ እየፈረሰ ነው፣ ምንም ካልደባበቅ ነው በስተቀር። እንደዚህ ስትለው እኔ አንዳንድ ሰው ለምን ነው እንደዚህ የምትለው ይላል ይልህና በተደጋጋሪ ይነግርሃል። በተደጋጋሪ ይነግርሃል ማለት ነው ለኦሮሞ እንደዚህ እያደረገች እንደዚህ እያደረገች ያለች ሀገር የመቀጠሏ ያሰጋኛል ይልሃል። አንዱ ይነሳና አንዱ ደግሞ አማራ እንደ ስደተኛ እንኳን ቦታ የማትሰጠው ኢትዮጵያ እንዴት ብላ ነው የምትቀጥለው ይልሃል። አንዱ ደግሞ ከሌላ military ጋር ተቀናጅታ እኔ እንደዚህ እንደዚህ እያደረገች ኢትዮጵያ የምትባል ይላል። በተናጠል ይነግሩሃል። የኢትዮጵያ ነባራዊ ሁኔታ ይነግሩሃል። ጠቅላላ አድርገህ ኢትዮጵያ ችግር ናት ስትላቸውና የኢትዮጵያ የመፈራረስ ጉዳይ ስጋት ላይ ነው ስትላቸው ደግሞ እንዴት ኢትዮጵያ ትፈርሳለህ ብሎ ደግሞ አካኪ ዘራፍ ይልብሃል። በተናጠል ግን ይነግሩሃል እኮ። አንዱ ሲጎዳ የራሱን ጉዳት ብድግ ያደርግና እሷን ንጥል ያደርግና የእሱን ጉዳት ብቻ የኢትዮጵያን እንትን ያደርጋታል፣ ጉዳት ያደርጋታል። በአጠቃላይ ግን ይህን ጦርነት የተባበሩት መንግስታት ጸሐፊም እንደነገሩን ሀገሩን እያፈራረሰ ነው። ምንም ጥያቄ የለው። የጥያቄ ውስጥ የሚገባ አይደለም። ሀገሩ እየፈራረሰ ከሆነ የሀገር መፈራረስ የእኛ ጥላቻ ከሀገር ህልውና አንጻር ማነጻጸር የለብንም። ጥላቻው ይቆይና የሀገሩ ማፈራረሱን እናስቆም ነው፣ መበታተኑን እናስቆም ነው። ይሄንን ከተረዱ አስገዳጅ ሁኔታ ነው። ይሄ ሁለተኛ፣ መጀመሪያ military solution የለውም። ሁለተኛ ሀገሩ እየፈረሰ ነው። በሶስተኛ የኢኮኖሚ ውድቀቱ ይታወቃል። የኑሮ ውድነቱ ይታወቃል። ሁሉ ጊዜ አንስተነዋል። በእያንዳንዳችን ህይወት እየገረፈን ነው። በእያንዳንዳችን ሰው ለትራንስፖርት አጥቶ በእግሩ እየሄደ ነው። ገብቶሃል? የበረከት ሀገር በዛም በዛም ስለሆነ ችሎ እየኖረ ከነገ ዛሬ ለውጥ ይመጣል እያለ ተስፋ ስለሚያደርግ በተስፋ እየኖረ ስለሆነ ነው እንጂ ኢኮኖሚው ይታወቃል አይደለ? የኑሮ ውድነቱ ፕሬዚዳንቷም ነግረውናል። የዋጋ ንረቱ ይታወቃል። የዚህ ሁሉ የጦርነቱ ውጤት ነው። ገብቶሃል? ጦርነቱ ምናልባት ረገብ ቢል ኢኮኖሚው ሊረጋጋ ይችላል። ይህም አስገዳጅ ሁኔታ ነው። ዓለም አቀፍ ጫናውም አለ፣ የዲፕሎማሲ ጫና አለ። አሁን ውጤት አላመጣችሁም፣ ህዝብ እያለቀ ዲፕሎማሲያችሁ እየወረደ ነው ተብሎ በተለያዩ ምክንያት ጫናዎች አሉ፣ ሩሮዎች አሉ፣ ጥያቄዎች አሉ። ከዛ አንጻር አስገዳጅ ይህን አንዱ አስገዳጅ ነው። የመጨረሻ የዶላር እጥረትም ይታወቃል አይደል? የ18 ወራት ነው የስንት ተብሎ ተነግሮናል። በዚህ ሁሉ መካከል ያለችው ሀገር እንደው አንድ አስተዋይ ሰው ጠፍቶ ነው እንጂ፣ አንድ ኢትዮጵያ የምትባለው ሀገር ላይ sense ያለው ሰው ጠፍቶ ነው እንጂ፣ ሀገሬ የሚል የሀገር ፍቅር ስሜት ስለጠፋ ነው እንጂ፣ ፍቅር ቢኖረንም ለሀገር ላይ ያላችን ፍቅር በህወሓት ላይ ያለን ጥላቻ ስለበለጠ እንጂ ሀገሩ አደጋ ላይ ነው። ይህንን መገንዘብ ቀጥታ ወደ ጠረጴዛ ዙሪያ መጥተህ የተኩስ አቁም ስምምነት አድርገህ ወደ ድርድር እንድትመጣ ያደርግሃል። እኔ ይህንን የማስበው ይሄ ግዴታ ነው። እነዚህ አሁን የዘረዘርኳቸው ግዴታዎች ናቸው። በዚህ ይህንን ከተገነዘቡ ሊመጡ ይችላሉ።
ስለዚህ ከባህሪያቸውም ተነስተህ ተኩስ አቁም እዛ ቢስማሙ እዚህ ሊደረግ ይችላል ብለህ ታስባለህ?
አዎ፣ እንደዛ ብዬ ነው የማስበው።
እሺ እዮብ።
እኔ የ military solution ን ብታይ ትናንትና ሳይ ነበር አንድ የሆነ documentary፣ Neo Biafra movement ይላል። ይሄ ናይጄሪያ ውስጥ የመገንጠል እንቅስቃሴና የአንድነቱ ኃይል ብዙ የተቧቀሱበት ነገር ነው። ከዚህ በፊት neo Nazism ገጥሞኛል። Neo fascism የዛሬ 3 ዓመት ገደማ ያለው አይቻለሁ። ፊልሞችንም እንደዚሁ። እነዚህ እንግዲህ በአንድ ወቅት በ military ድል የተሰበሩ ዳግመኛ እንዳይኖሩ የተደረጉ፣ ከአዲሱ ትውልድ ከሚቀጥለው ትውልድ ጋር እንዳይገናኙ የተደረጉ ultra እንቅስቃሴዎች ናቸው። ሆኖም ልክ አንድ ትውልድ generation ካለፈ በኋላ ልክ እነዚሁ ጥያቄዎች ተመልሰው fermented ሆነው በጣም አድገውና ጎልብተው የወጣቱን ልቦና እየያዙ ያለበት ሁኔታ አለ። እኔ አሁን የ military ድሎች ዘለቄታዊ ወይም ደግሞ የ military solution ከ political settlement በዘለለ መፍትሄ የማይሆኑት ለሁሉም ለብዙዎቻችን ችግሮች ውስጥ ዋናው ጉዳይ ያልኩህን አመራሮች ገደልካቸው። ከዛ በኋላ ብዙ ብዙ ነገሮች ተደረገ። የሚቀጥሉትን ግን ጉዳዮች ብታያቸው neo TDF እና TPLF ለመሆን ላለመሆናቸው እርግጠኛ መሆን አትችልም። ይልቁንስ በጣም ተጠበህና ተጨንቀህ ይሄን ስር ያለውና ዘለቄታዊ መፍትሄ መሆን የሚችል፣ ምናልባትም የትግራይን ሕዝብ ብቻ ስለምናወራው በውይይታችን ውስጥ በኢትዮጵያ ውስጥ ሊገኙ የሚችሎችን እንደ መነሻና የችግሮች መፍቻ አድርገህ ካልተጠቀምክበት ፖለቲካዊ እንቅስቃሴዎች ይወገዳሉ ማለት አይደለም። ብዙውን ጊዜ ፖለቲካዊ እንቅስቃሴዎች በዳተኝነት በትንሽ ናቸው በሚል ትተዋቸው ይሆናል። ወይም ካለው የደህንነትና የ military አቅም አንጻር ሲታዩ የአስር ጎረምሶች ጸብ መስለው ሊታዩ ይችላል። ግን አይደለም። በጣም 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 እየፋፋና እየበለጸገ ሄዶ የሀገር ችግር መሆን ነው መጨረሻ ላይ የሚገጥመው። ብዙውን ጊዜ ኢትዮጵያ በፖለቲከኞች እድለኛ አይደለችም፣ including ዲፕሎማሲ። ችግሯን ከስሩ ከስሩ ከመፍታት ይልቅ ከላይ ከላይ እየቀባ ነው ብቻ ስለምንጓዝ አዳዲስ ሆነው ይበቅሉና መጨረሻ ላይ አገር ለማፍረስ ሲደርሱ ድረስ ከዛ በኋላ ያዙ ይልቀቁኝ ይባላል። ቀዳማዊ ኃይለ ሥላሴ ራሳቸውን የማረም እድል ነበሯቸው። ታማኝ የሆኑ ወታደሮቻቸውን ይጽፉላቸው፣ ያናግሯቸው ነበር። መንግስቱ ኃይለማርያም relatively አልነበሩም። ለምን? ዲሞክራሲም አልነበረም። እንደ ኢህአዲግ ብዙ ተመክሮ ብዙ ተጽፎበት ምንም ለውጥ ሳያመጣና ራሱንም አገሪቷንም ይዞ ገደል የገባ ደግሞ የለም። አሁንም ብታየው የኢህአዴጎች የሚመስል ብዙ ነገር አለው ጦርነቱና አሁንም ደግሞ በዚህ ውስጥ ስታየው ችግሮችን ከስር መርምረህ የመፍታት ሳይሆን either ለስልጣን መቆያ ነው። የወገኖች ህመም ህመም አይደለም። የህፃናት ሞት ሞት አይደለም። የኢኮኖሚ ድቀት ድቀት አይደለም። የወጣቶች ህይወት ተስፋ ማጣት ጉዳይ አይደለም። ብቻ ምንድን ነው፣ እንደምንም ስልጣንና መንበሬን ሳይነካ እንዴት አብሬው አልፌና ተጉዤ ማስቀጠል እችላለሁ የሚለው የኢትዮጵያ የተበላሸ የፖለቲካዊ ማህበረሰብና culture ውጤትም አድርጌ ነው የማየው። እኛ after all ራሳችንን ማስተዳደር አቅቶን ሌላ የውጭ actor ኦችን እንኳን ጋባዥ አድርገን መስማማት አቅቶናል። ታሪክ በመተረክ አንደኞች ነው። የጥንታዊ ማንነት ብዙ ነገር የምንለው ከዛ ውስጥም እንዳለው ገብሬ almost በመፍረስና በመበተን መካከል ያለች ሀገር ላይ አሁንም ትኖራለህ የሚል ብዙ ሰው አለ። እንዲያውም እንደ ከመለኮት ጋር ምንም የሌለው አድርጎ እንደ ሴጣን ነው የምትታየው እንደዚህ ነገሮችን ብታነሳ ራሱ። ለምን ነገሮችን በጥልቀት አይተን ለዘለቄታዊ መፍትሄ የሚሆን ነገርን አእምሯችንን፣ ጉልበታችንን፣ ሀብታችንን አስጨንቀን የመፍጠር አቅም እምብዛም አይቼ ስለማላቅ the show will go on እንደሚባለው ነው። በቃ የሚቀጥለው ነገር ይቀጥላል ብዬ እንዳስብ የሚያስገድልኝ ሁኔታዎች ናቸው ያሉት። እና በአጠቃላይ ስታየው military solution እምብዛም መፍትሄ ሆኖ ሁላችንን ሊያስደስት ሊያኮራ የሚያስችል፣ ነገ ትግራይን እንጎበኛለን የሚያስችል አይነት ሁኔታ ውስጥ ይጥለናል ብዬ አልገምትም። ለምን ወደ ታች ወደ ማህበረሰብ በጣም የጠለቀ ጉዳይ ስለሚኖር፣ ከዛ በኋላም ደግሞ በዚህ በድርድሩ ላይ ቅድም እንዳልከው ግን ሁለቱ agreement ላይ ቢደርሱ ሁለቱም በእዝ ለሚያስቀምጧቸው አካላት ምንድን ነው ውሳኔውን ማሳወቅና ወደ action የሚገባበት authorized ማድረግ ይችላሉ ብዬ አምናለሁ።